ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቁስቋም ሚዲያ ተዘጋጅቶ የሚቀርብላችሁ ሳምንታዊ ኦርቶዶክሳዊ አጫጭር ዜናና መረጃ ነው። ከዜናዎቹ ጋር እኔ ስንታየው ማሞ ነኝ። አብራችሁን ቆዩ። በጀርመን ሀገር የካቶሊክ ቤተክርስቲያን ህንጻ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስጦታ ተበረከተ። ላለፉት አስርት ዓመታት የደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ካህናትና ምዕመናን ሲገለገሉበት የቆዩትና የካቶሊካዊት ቤተክርስቲያን ንብረት የነበረው የሴንት ሮበርት ቤተክርስቲያን በከተማው ከሚገኙ የካቶሊክ አብያተ ክርስቲያናት ውስጥ አንዱ ሲሆን ባሳለፍነው ጥር 18 ቀን 2017 ዓ.ም ሙሉ በሙሉ ለደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በስጦታ ተሰጥቷል። ከ60 ዓመት በፊት ለተሰራው ስለዚህ ህንጻ ቤተክርስቲያን በአካባቢው የሚነበበው ራሽያን ፖስት የተባለ ጋዜጣ እንደዘገበው ቄስ ማርቲን ፎስተር የተሰጠውን ምክንያት ሲያስረዱ በአካባቢው ያሉ ምዕመናን ቁጥር እየቀነሰ በመምጣቱ እኛ ለረዥም ጊዜ ልንሰጠው የማንችለውን ሃይማኖታዊ አገልግሎት መስጠት ይችላሉና ለኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናትና ምዕመናን ለመስጠት ወስነናል ብለዋል። ሊቀ ሕሩያን ቀሲስ ቤዛ መንግስቱ በበኩላቸው በውጭ ሀገር የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭ ሀገር ለሚኖሩ የእምነቱ ተከታዮች የእምነት ቦታ ከመሆንም ውጪ ትንሿ ኢትዮጵያ እንደሆነች ገልጸዋል። አክለውም ስለተደረገው ስጦታ ለአስተዳዳሪው ካህንና ለካቶሊክ እምነት ተከታዮች በራሳቸውና በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ስም ከታላቅ አክብሮት ጋር ምስጋናን አቅርበዋል። በመርሃ ግብሩም የቤተክርስቲያን ስጦታ የሚያረጋግጥ የስጦታ ውል ቄስ ማርቲን ሩስተር በሊቀ ሕሩያን ቀሲስ ቤዛ መንግስቱ በአክብሮት አስረክበዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ነው። ሄሎ መምህር የተሰኘ ለሃይማኖታዊ ጥያቄዎች በስልክ ምላሽ የሚሰጥ አገልግሎት መጀመሩ ተገለጸ። የካቲት 6 2017 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ሄሎ መምህር የተሰኘ ሃይማኖታዊ ጥያቄዎች በስልክ ምላሽ የሚሰጥ አገልግሎት መጀመሩን አስታውቋል። በኦርቶዶክስ ተዋሕዶ እምነት አስተምህሮ ላይ ጥያቄ ላላችሁ፣ ስለ ነገረ ድህነት፣ ስለ ጥምቀት፣ ስለ ገድላት ጥያቄ ላላችሁ በእርግጥ ወንድሞች በቲክቶክ platform፣ አባቶች በተለያየ ቦታ በቦሩ ሜዳ የተለያዩ ጥያቄዎች የሚመለሱበት መንገድ እንዳለ ሆኖ ማህበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ለሃይማኖታዊ ጥያቄው በስልክ ምላሽ የምታገኙበትን አሰራር አመቻችቷል። ሄሎ መምህር ብለው በመደወል ለጥያቄው መልስና ማብራሪያ ታገኛላችሁ። ዘውትር ከሰኞ እስከ ዓርብ ከጠዋቱ 4 ሰዓት እስከ 6 ሰዓት አገልግሎት የሚሰጥ ሲሆን ለጊዜው በሁለት ቋንቋዎች ተጀምሯል። ሰኞ፣ ሮብ፣ ዓርብ በኦሮምኛና በአማርኛ እንዲሁም ማክሰኞና አርብ በአማርኛ ቋንቋ ብቻ ይሰጣል። በዚህ ሃይማኖታዊ የስልክ ጥያቄና መልስ የየትኛውም ሃይማኖት ተከታዮች ምላሽና ማብራሪያ ማግኘት ትችላላችሁ። በማህበረ ቅዱሳን የስብከተ ወንጌልና ዕቅበተ እምነት ዋና ክፍል ኃላፊ ዲያቆን አቤ ጌታው እንደገለጹት አገልግሎቱ በዋናነት የስብከተ ወንጌልን ተልዕኮ ለማዳረስ፣ በተለይ ቤተክርስቲያን የሚገኙ ምዕመናንን በእምነታቸው እንዲጸኑ ለማድረግና አዳዲስ አማንያንን የሚመጡ ጥያቄዎችን ለመመለስ የተዘጋጀ መሆኑን ተናግረዋል። በአገልግሎቱ እንድትጠቀሙ ስንል እኛም መልእክታችንን እናስተላልፋለን። ኦርቶዶክሳዊ ጥቆማ ለዛሬ የምንጠቁማችሁ ብትሰሙ ትጠቀሙበታላችሁ የምንለው መረጃ በቲክቶክ እና በቴሌግራም ቅዳሴ መማር ለምትፈልጉ ምዕመናን ነው። መጪው ጊዜ የዐቢይ ጾም እንደመሆኑ መጠን በቅዳሴ ሰዓት ቅዳሴን እያዳመጥን ተሰጥኦ እየመለስን በጾም በጸሎት ለመካፈል እንድንችል በቤተክርስቲያናችን ልጆች የተመሰረቱ በዚሁ በቲክቶክ platform እና በቴሌግራም እያስተማሩ ያሉ ወንድም እህቶች አሉ። ለዛሬ የተወሰኑትን ላስተዋውቃችሁ። አንደኛ በቲክቶክ ቅዳሴ ቤት ቲዩብ በወንድማችን ፍቅረ አብ፣ ሁለተኛ በህዳፌ ነፍስ የቲክቶክ account፣ ሶስተኛ በቴሌግራም ደግሞ በእህታችን በቢታንያ ስዩም ትምህርቱ መሰጠት ተጀምሯል። የሁሉንም account ኣቸውን comment መስጫው ላይ አስቀምጥላችኋለሁ። እየገባችሁ መከታተልና መማር ትችላላችሁ። እነሱንም የአገልግሎት ዘመናቸውን ይባርክልን። ለሳምንቱ የያዝንላችሁ አጫጭር መረጃና ዜናዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። በቅርቡ የምንጀምራቸው አዳዲስ ፕሮግራሞች እንዲደርሳችሁ like፣ share እና subscribe እያደረጋችሁ ቆዩ። መልካም ሳምንት።